ኢትዮጵያ ኢትዮጵያ ፈጥነሽ እጆችሽን ወደ እግዚአብሔር ዘርጊ።
የሐዋርያትና የነቢያት ጉባኤ በኢትዮጵያ። ወንጌልን ተያይዞ በአንድነት ስለመስራት በአባታችን ቄስ በሊና ሰርካ በካሌብ ሆቴል የተጠራው ጉባኤ በታላቅ ስኬት ተጠናቀቀ። በዚህ የሐዋርያትና የነቢያት እንዲሁም የባለ ራእዮች ጉባኤ አገልጋዮችና ወኪሎቻቸው የተገኙበት ስብሰባ በአባታችን በቄስ በሊና ሳርካና በፓስተር በቀለ ወልደ ኪዳን አባትነት ስር አብሮ ተያይዞ ወንጌልን ለመስራት የጋራ ውሳኔን በመወሰን በስኬት ተጠናቋል። በካሌብ ሆቴል በተደረገው ይህ ጉባኤ በአስደናቂና በታላቅ መንፈስ ቅዱስ መገኘት ሙላት የተከናወነ ነበረ። ስብሰባው በነቢይ ዮዲት ተስፋዬ ድንቅ የጸሎት ጊዜ የተጀመረ ሲሆን ድንቅ የአምልኮ ጊዜም በዘማሪ ሚኪ አማካኝነት ጌታ ሰጠን። በመቀጠልም ቄስ በሊና ሳርካ ወደ መድረኩ በመውጣት ጠለቅ ያለ ንግግር ተናግረዋል። ቄስ በሊና ሳርካ በምድሪቱ ላሉት ሐዋርያትና ነቢያት የእርቅና ይቅር የመባባል ጊዜ አከናውነዋል። በዚህ ፕሮግራም ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናትና የቪዥነሪ አብያተ ክርስቲያናት መካከል ይቅርታ መደራረግ አለባቸው ተብሎ በአንድ ወንድም በተነሳው ጥያቄ የቪዥነሪ አብያተ ክርስቲያናት መሪ ሐዋርያው ዘላለም ጌታቸው እኛ ከማንም ጋር ጥላቻ የለንም፣ እነርሱ ታላላቆቻችን ናቸው፣ ለመነጋገር በሚፈልጉበት ጊዜ ሁሉ በራችን ክፍት ነው በማለት አስረድቷል። በተጨማሪም በሌላ ያስቀየምነው ካለ ይቅርታ እንጠይቃለን በማለት ተናግሯል። ቄስ በሊና ሰርካም በምክርና በተግሳጽ እንዲሁም ለምድሪቱ ሐዋርያትና ነቢያት መልእክት ያስተላለፉ ሲሆን ብዙዎች የተጣሉና እንዲሁም በተለያየ ወሬ ውስጥ የነበሩ ይቅርታ በመንበርከክ ተጠያይቀዋል። ከዚያ በመቀጠል መጋቢ በቀለ ወልደ ኪዳን በአንድ ላይ ስለ መስራት መልእክትን ከቃሉ ያስተላለፉ ሲሆን የኢየሱስ ድንቅ ሥራ ቤተ ክርስቲያን መጋቢ የሆነው መጋቢ ዮሐንስ ደግሞ ተያይዞ ስለ መስራት መልእክትን አስተላልፏል። ነቢይ በላይ ሽፈራው በበኩሉ ደግሞ በምን ሁኔታ መንቃትና አገልግሎታችንን በተደራጀ መልክ መስራት እንዳለብን በጥልቀት ተናግሯል። በተጨማሪም አብረን እንቆማለን እንተጋገዛለንም በማለት ተናግሯል። በመቀጠልም ሐዋርያው ዘላለም ጌታቸው አብሮ ስለ መስራትና ተባብሮ አንድ በመሆን ወንጌልን መስራት እንዳለብን በዚህ ከተገኘነው ባለፈ በምድሪቱ ላይ ከተነሱት ሁሉ ጋር እጅ ለእጅ በመያዝ እንሰራለን በማለት ከተናገረ በኋላ በህዳር 10 ለወንጌልና ለፍቅር በአንድነት ወንጌልን ለመስበክ እንሰባሰብ በሚል መፈክር ከወሎ ሰፈር እስከ ስታዲየም ድረስ በሚደረገው የእግር ጉዞ ላይ ሁሉም ክርስቲያን እንዲሳተፍ በማለት የአንድነት ጥሪውን አስተላልፏል። በዚህ በካሌብ ሆቴል ፕሮግራም ላይ የሐዋርያትና የነቢያት ጉባኤ በኢትዮጵያ የሚል የአንድነት ማህበር ተቋቁሟል። በዚህም ፕሮግራም አስተባባሪ መሪዎችን ጉባኤው ሾሟል። በመጨረሻም ነቢይ መሰረት ከነቀምት ለአገልጋዮች የጸለየ ሲሆን ቄስ በሊናም ህዝቡን ባርከዋል። አስደናቂ የይቅርታ የአንድነትና የህብረት ጊዜ ነበር። ክብር ሁሉ ለእግዚአብሔር ብቻ ይሁን። አሜን።
ኢትዮጵያ ኢትዮጵያ ፈጥነሽ እጆችሽን ወደ እግዚአብሔር ዘርጊ። በመከራሽ ዘመን የሚረዳሽ አምላክሽ ነውና ወደ እሱ ተጠጊ።